ሰነበታችሁ? ሮዝ መስቲካ ነኝ። ይህ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። Subscribe ያደረጋችሁ like በማድረግ፣ share በማድረግ፣ አስተያየት በመስጠት፣ በማበረታታት ከኔ ጋር ላላችሁ እህቶቼና ወንድሞቼ እጅግ አድርጌ አመሰግናለሁ። አዲስ የሆናችሁ ደግሞ ይህንን የ YouTube channel like በማድረግ፣ share በማድረግ፣ በይበልጥ ደግሞ subscribe በማድረግ ቤተኛ እንድትሆኑ ጋብዛችኋለሁ። ዛሬ በተለያዩ ጊዜያቶች በአስተያየት መስጫው ላይ ብዙ እህቶቼ ጡጦ ማቆም እንደተቸገራችሁ ጽፋችሁልኛል እና ለየብቻ ለሁላችሁ መልስ ከምሰጥ አንድ ቪዲዮ ለምን አላዘጋጅም ብዬ ነው ዛሬ ወደ እናንተ ጋር የመጣሁት። ልጄ እዚህ ጋር አለች። ስለዚህ አጠር አድርጌ ነው የምነግራችሁ። እኔ ልጆቼን እንዴት አድርጌ ነው ጡጦ ያስቆምኳቸው? አራት ልጆች አሉኝ። ከአራቱ አንደኛዋ ልጄ ጭራሽ ጡጦ የሚባል ነገር አልቀመሰችም። በኩባያ ነበረ ወተትም የምጠጣው። የመጀመሪያው ልጄ ረጅም ጊዜ ጡጦ ጠብቷል። ሲያቆም ግን ምንም አላስቸገረኝም። በቀላሉ ነው ያቆምኩት። ሶስተኛው ልጄ ጡጦ ረጅም ጊዜ ጠብቷል። ከ6 ወር ከሆነ በኋላ ከቤት ስወጣ ጡጦ አጠባዋለሁ። ጡጦ ይዤ እወጣለሁ ማለት ነው። ምክንያቱም አሁን ያለሁበት ከተማ ከቤት ውጭ ማጥባት ክልክል ነው በሚያሳዝን ሁኔታ። እና እንዳልቸገር ትምህርት ቤት ልጆቼ ጋር ስሄድ ወይም ሆስፒታል ስሄድ ወይም ሌላ ቦታ ስሄድ፣ ገበያም ቦታ ስሄድ ጡጦ ይዤ ነው የምወጣ ከቤት እና በዛ ምክንያት ይጠባ ነበረ። ግን ሁል ጊዜ የሚጠባ አይደለም፣ ወይም ከመተኛቱ በፊት ይጠባል ምናምን። ከዛ እሱ ገና አመት ከ3 ወር ምናምን አካባቢ ያለ መሰለኝ ያረገዝኩትና በማርገዜ ምክንያት ጡት ማጥባት ስላቆምኩኝ ጡጦ ይጠባ ነበረ፣ ቀንም ጭምር ሌትም ጭምር። ግን ሌሊት ማለት ሌሊት midnight ላይ ተነስቼ ግን ጡጦ ሰጥቼው አላውቅም። ሶስተኛዋ ልጅ አሁን 15 ወር ሆኗታል። አራተኛዋ ልጅ፣ አንቺ አራተኛ ነሽ። እሷ ከሰጧት ትጠባለች፣ ካልሰጧት አትጠባም። በይበልጥ ጡትን ነው የምትፈልገው፣ ግን ጡጦ ትጠባለች። ስለዚህ እሷንም እንዴት እንደማስቆም ነግራችኋለሁ። ግን ቤት በምን አይነት ዘዴ ነው በቀላሉ ሳልቸገር ጡጦ ያስቆምኩት? አብራችሁን ቆዩ። እሱም ሚስጥር ነግራችኋለሁ። እሺ፣ ተመልሼ መጥቻለሁ። የኔ ሚስጥር እንግዲህ የተለየ ነገር የለውም፣ ያው ለማጓጓት ነው ሚስጥር ያልኩት። ግን ምንድን ነው በጣም ወሳኝ የሆነው ነገር ከልጆቼ ጋር፣ ከትልቁም ከሶስተኛውም ልጄ ጋር ጡጦ እንደምናቆም እናወራ ነበረ። 1 አመት ተኩል ምናምን ከሆናቸው በኋላ ማለት ነው እንግዲህ ጡጦ የቆመው። ማውራት የጀመርነው ጡጦ እንደሚቆም፣ ምግብ መብላት እንዳለበት እንዲሁ እናወራለን። ከመቆሙ በፊት ስለ ጡጦ እናወራለን ማለት ነው። አሁን ጡጦ አያስፈልግም፣ አሁን እንጀራ ነው እሺ ምንበላ፣ አሁን ዳቦ ነው እሺ ምንበላ፣ አሁን ይችን ወተትን በኩባያ ጠጥተህ ትተኛለህ እሺ እኔ ማለት ምናምን እያልን እናወራለን። ይገባቸዋል። ከዛ እየተዘጋጁ ይሄዳሉ ማለት ነው። እና ማቆም በሚገባን ጊዜ በቀላሉ ይቆምልናል። ሁለቱም ልጆች ግን 2 ዓመት ከሆናቸው በኋላ ነው ጡጦ ያቆሙት። እስከ 2 ዓመት ጠብተዋል። እና ሳቆም አሁን በተለይ ሶስተኛው ልጄ ሌሊት በጣም ይፈልጋል። በጊዜ ነው የሚተኛውና 4 ሰዓት 5 ሰዓት ምናምን እኔም አልተኛም በዛ ሰዓት፣ ጡጦ ይፈልጋል እና ሰጠው ነበረ። በኋላ ማቆም ስፈልግ ግን ምንድን ነው ያደረግኩት? ማታ ራቱን በደንብ አብልቼ አጠጥቼው ወተት በጡጡም ቢሆን በኩባያ አስተኛዋለሁ። ሆዱ ከሞላ ረጅም ሰዓት ይተኛል፣ ሌሊት አይቀሰቅሰኝም ማለት ነው። ግን ተነስቶ ደግሞ ጡጦ ሲፈልግ ምንድን ነው ያደረግኩት? የመጀመሪያ ቀን እሺ ጡጦ ላምጣልህ? አዎ። ሄድኩኝ፣ ተነስቼ ካልጋ ሄድኩና እያመጣው ነው፣ እሺ ወተት እያሞኩ ነው፣ እሺ ወተት እንደሚሞቅ ያውቃል፣ ጡጦ ውስጥ እንደሚገባ እነዚህ ነገሮች ያውቃል። እና እያሞኩልህ ነው እሺ እያልኩ እየነገርኩት ማማ ጡጦ፣ እሺ ማሪ እየመጣው ነው እያልኩ ቆየሁኝ እዛ። እንቅልፍ ወሰደው። አንድ ቀን እስክትዘሉ ድረስ ነው። አንድ ቀን ከዘለላችሁ በቃ ችግር የለውም። በሚቀጥለውም ቀን እንደዚሁ እያረኩ ዘለልኩ ማለት ነው። እንዲህ እያልኩ አንዴ ካቆማችሁበት በሚቀጥለው ቀን ትዝ እንዳይለው ደግሞ ምንድን ነው የምታደርጉት? ጡጦውን ትደብቃላችሁ። የመጀመሪያው ነገር ማረሳሳት ማዘናጋት ነው። በቃ እሺ መጣው ላመጣልህ ነው እሺ እንደዚህ እያሉ ወይም ሌላ ነገር እየሰጡ ወይም ደግሞ በኩባያ ከባሰም ራበኝ ብሎ ደግሞ ካለቀሰ እሺ ፍቅሬ በኩባያ ወተቱን ጠጣ ወይም ደግሞ ተኛ። እኛ ምንድነው ቀላል ዋናው ነገር ማድረግ ያለብን ነገር እኛ ቆራጦች መሆን አለብን። ይሄን ልጄ አስተዋዋለሁ በዚህ ጊዜ ብለን ለራሳችን ቀን እንስጥ። ከዛ ደግሞ እንንገረው። በኋላ ደግሞ ምንድን ነው የምታደርጉት? ጡጦውን ከአካባቢ ሰውሩበት። በተለይ ሌሊት ብቻ ከሆነ የሚጠቡት ቀን ጡጦን እንዳያዩ አድርጉት እና በኩባያ መጠጣት ማለማመድ። አሁን ወተት በፈለገ ቁጥር በኩባያ መስጠት፣ አብራችሁት በኩባያ ወተት መጠጣት ምናምን። ማታ ግን ዋናው ነገር በደንብ በልቶ በደንብ ጠግቦ ከሆዳቸው ከሞላ አይነሱ። ከተነሱ ደግሞ አሁን ቅድም እንዳረኩት እኔ እንደነገርኳችሁ እሺ ላመጣላችሁ ነው፣ እሺ ፍቅሬ ተኛ፣ እሺ የኔ ቆንጆ አሁን የእንቅልፍ ሰዓት ነው፣ ተረት ላወራልህ ሌሊት እንደዚህ እያደረኩ ስናወራ ነው የምናድረው። በቃ ያችን ጡጦውን እስከሚረሳበት ጊዜ ድረስ። እና ከዛ በኋላ ግን እሱ ራሱ ምን ማድረግ ጀመረ? ማታ ሊተኛ ሲል አልጋው ላይ ሆኖ ማማ ወተት ይላል። ከዛ በኩባያ ወተት ሰጠዋለሁ። አንድ ኩባያ ወተት ይጠጣል፣ ይተኛል። እና በእነዚህ ነገሮች ማስታወስ ትችላላችሁ። በጣም ዋናው ነገር በማረሳሳት ነው። እንደ ጡጦን ደግሞ ከአካባቢ በመሰወር፣ ጡጦ የለም እሺ፣ እንደዚህ ነው እንደዚህ ነው ብላችሁ ለልጃችሁን በሚገባው ቋንቋ ትነግሩታላችሁ። ጡጦ መጠየቁን ያቆማል። በጣም ጊዜ ይፈልጋል። በጣም እያለቀሰ ሊረብሻችሁ፣ እያለቀሰች ልትረብሻችሁ ትችላለች። ግን በቃ በዚህ ነገር መጽናት አለባችሁ። ጡጦን በዚህ ጊዜ አስቆማለሁ፣ በዚህ መልኩ ነው ደግሞ ማስቆመው ብላችሁ መወሰን አለባችሁ። እና እናንተ ቆራጥ ከሆናችሁ የለም ካላችሁት እኮ አንድ ቀን ነው የሚያለቅሰው። ከዛ ያችን ያለቀሰ ቀን የመጀመሪያዋን ቀን ካለፈ በሁለተኛው ቀን ማሪ ትናንት እኮ ጡጦ አልጠባህማ፣ ጡጦ የት ሄደ ግን ጠፋ፣ በማታለል ጠፋ፣ የት ሄደ ወይ አብረን እንፈልገው እንዴ፣ ተነስታችሁ በሌሊት እኮ walk ማድረግ ትችላላችሁ። ከበየክፍሉ ጡጦ የለም፣ ጡጦ የለም፣ በቃ በኩባያ ጠጥተህ ተኛ እሺ አርጋችሁ ታስተኙታላችሁ። እና በዚህ መልኩ ለእኔ ተሳክቶልኛል። ምንም አልተቸገርኩም ጡጦ ሲያቆም። አሁን እንዲያውም ትንሽ እህቱ ስጠባ ጡጦ ማማ ጡጦ ይላል እና ትዝታው ይቀሰቅስበታል። ነገር ግን አይጠባም፣ አልሰጠሁትም። ስለዚህ በዚህ አይነት በቀላሉ ጡጦ ማስቆም ትችላላችሁ። ሌሎች ነገሮች ደግሞ በተጨማሪ አሁን እንደው በጣም ስለበዛ comment ኦቹን ታች እያየሁኝ ስለበዛ እንደው ባጭሩ ቶሎ የራሴ ነው ልምድ ልንገራችሁ ብዬ ነው። የበለጠ በደንብ አንብቤበትና በደንብ ተዘጋጅቼ ደግሞ የሚጠቅማችሁን ነገር አቀርብላችኋለሁ። ግን ሞክሩትና ይህንን ዘዴ በተለይ አንደኛው ማረሳሳት የመጀመሪያዋ ቀን ናት። በቃ እያወራችኋቸው ሄዱ። አንድ ሳምንት 2 ሳምንት ይሄ ጡጦ እንደሚቆም። ለምሳሌ ደግሞ ሌላው ዘዴ ደግሞ ሁለቴ ሌሊት ተነስተው የሚጠቡ ከሆነ አንድ ጊዜ ታረጉባቸዋላችሁ። አንዴ ይጠባሉ ማለት ነው። ወደኋላ ሄዳችሁ ቪዲዮዎችን ብታዩ አለ ስለዚህ ጉዳይ ሰራሁትና ሁለቴ የሚጠቡ ከሆነ አንድ ጊዜ ታረጉበታላችሁ። አንድ ሳምንት አንድ ጡጦ ብቻ እየጠባ ከቆየ በኋላ እንደገና ደግሞ ያን አንድ ጡጦ ደግሞ ታስቀሩበትና አንዷን ቀን ታዘሉታላችሁ። አንድ ቀን ከዘለለ በቃ ምንም ችግር የለውም፣ ታልፉታላችሁ ማለት ነው። እና ቀላል ነው። ቢያለቅስ ምናምን ትንሽ ቀን ነው ያስጨንቃችኋል፣ ግን ታገሱት። ምክንያቱም የሚጠቅመው ነገር ነው። ጡጦ ካላስቆማችሁት የምግብ ፍላጎቱ አይከፈትም። ጡጦ የሚጠቡ ልጆች ብዙ ጊዜ የምግብ ፍላጎት አይኖራቸውም። ምክንያቱም በቀላሉ ያን ስለሚጠቡና የጥርሳቸውም ደግሞ ይበላሽባቸዋል። ለእኛም ራሱ ስራ ነው። ጡጦ ማጠብ መቀቀል ራሱ ትልቅ ስራ ነው እና ለእኛም ስራ ይቀንስና እሺ ፍቅሪ ለእኛም ስራ ስለሚቀንስልን በዚህ መልኩ አድርጉት please፣ ተጠቀሙበትና ከረዳችሁ ንገሩ። ለሌሎች እናቶችም የበለጠ በደንብ በጽሁፍም ራሱ እንትን እንዳረገው እንዳዘጋጀው ለሌሎች ሰዎች እንዲማሩበት እንዲጠቀሙበት ተጠቀሙና ይሄንን ዘዴ ንገሩ። የመጀመሪያው ነገር ታወሯቸዋላችሁ። ጡጦ ሊቆም እንደሆነ ትነግሯቸዋላችሁ በሚገባቸው ቋንቋ እንደምታወሯቸው። ልጆቻችን በጣም በቀላሉ ነው understand የሚያደርጉት። እኛ የማይገባቸው ይመስለናል አንዳንዴ በወሬ የምናወራቸው ነገር ግን ይመዘግባሉ፣ ይገባቸዋል። እና እሺ ጨረስኩ ማሪ። አንደኛው እየነገርናቸው ትንሽ ቀን ትንሽ ቀን ስለዛ ጉዳይ እየነገርናቸው ስለ ጡጦ መቆም እየነገርናቸው እንሄዳለን። ሁለተኛው ሳምንት ላይ ጡጦ ሲጠይቀን ሌሊት እሺ ላመጣልህ ነው እሺ እያልን እንቅልፍ እንዲወስደው ማድረግ። ይህንን ደግሞ የምናደርገው በደንብ ራቱን መብላቱን ከመተኛቱ በፊት ወተት መጠጣቱን እርግጠኞች መሆን አለብን። ከተራበ አይሆንም፣ እየራበው አይተኛልንም እንቅልፍ። ስለዚህ ሆዱን በደንብ ሞልቶ እንዲተኛ even ማዘግየት ካለባችሁ ሌላ ጊዜ ከሚተኛበት እያጫወታችሁ ብታዘገዩት ስለሚደክመው ይተኛል። እሱም ማድረግ። ሶስተኛ ጡጦን ከአካባቢው መሰወር፣ በቃ ጡጦ ጠፋ ብላችሁ መሰወር። እነዚህ ናቸውና እስኪ ተጠቀሙባቸው። ከዛ የእናንተን መልሳችሁን እንድትነግሩኝ እፈልጋለሁ። አሁንም subscribe እንድታደርጉ ጓደኞቻችሁን፣ ወዳጅ ዘመዶቻችሁን ወደዚህ ቻናል እንድትጋብዟቸው እጠይቃለሁ። መልካም ጊዜ ይሆንላችሁ። መልካም የጡጦ ማስቆም ዘመን ጊዜ። አንዳንዴ አማርኛ ይጠፋኛል። ልቤ ክፉ ልጄ ብቻዋን ስለሆነች ልቤ ተንጠልጥሏል። ሰላም ሁኑ። እግዚአብሔር ይስጥልኝ።